አክብሮታዊ ሰላምታችንን አስቀደምን። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ቅኝታችን እነሆ ተጀመረ። በቅድሚያም አበይት ነጥቦችን። ልደቱ አያሌው ህወሓት ሊያበቃለት ሲል ብቅ ብለዋል። አማራ ከህወሓት ጎን ተሰለፍ፣ የኤርትራ ህዝብ ይህንን አጋጣሚ ተጠቅመ የኢሳይያስን መንግስት አስወግድ። መቀሌው ድሮን ድብደባ እነጌታቸውን እርስ በርስ አጋጭቷል። እነ ደብረ ጽዮን ተበታትነው መጥፋታቸው ወይንም መደበቃቸው እየተነገረ ነው። ይህ ደግሞ በህወሓት ጓዳ አለመተማመንና ስጋቱ እንዲያየል አድርጎታልም ተብሏል። የዕለቱ መረጃ ቅኝታችን እነዚህን ጉዳዮች በዝርዝር ይመለከታቸዋል። ለቻናላችን አዲስ የሆናችሁ subscribe አድርጉ ግብዣችን ነው። ወደ ዝርዝር ጉዳያችን አመራን። በቅድሚያም አማራ ከህወሓት ጎን ተሰለፍ፣ የኤርትራ ህዝብ ይህንን አጋጣሚ ተጠቅመህ የኢሳይያስን መንግስት አስወግድ። የኤርትራ ጦር ኢትዮጵያን እየወረረ ነው። ይህ ደግሞ ዓለም አቀፍ ህግን የጣሰ ነው። ከልደቱ ጉደኛ ደብዳቤ የተቀነጨቡ አንኳር ነጥቦች ናቸው። በጤና ምክንያት ከመደበኛ እንቅስቃሴ ተገድቤያለሁ የሚሉት ልደቱ አያሌው በታሪክ ታይቶ በማይታወቅ መልኩም ከሌላ ሀገር ጋር ተባብረን የራሳችን ወገን የምንወጋበት ደረጃ ላይ ደርሰናል ባይ ናቸው። ልደቱ በጠላትነቱ ከሚታወቅ አንድ የጎረቤት ሀገር መንግስት ጋር በአንድ የጦርነት ግንባር ተሰልፎ የራስን ሀገርና ህዝብ በግልጽ መውጋት ያልተለመደና የማይገባ ድርጊት ብቻ ሳይሆን እጅግ አሳፋሪ የሆነና የተሳሳተ አዲስ የታሪክ ክስተት ነው። ከኢትዮጵያ ፖለቲካ ቦታ አጥተዋል የሚባሉት ልደቱ ህወሓት የጎረቤት ክልሎችን ወሮ የገሃነም ስቃይ ውስጥ ሲከታቸው ድምጻቸው አይሰማም። እንደገና የኃይል ሚዛኑ ወደ ኢትዮጵያ ሲያጋድል ደግሞ ከተደበቁበት ጎራ ብቅ ይላሉ ይባላል። ለዛም ይመስላል ከጠላት ጦር ጋር በአንድ ግንባር ተሰልፈው የራስን ግዛትና ህዝብ መውረር የእኛ መንግስታት ታሪክ መገለጫ ሆኖ አያውቅም በማለት ከጠላት ጋር ተሰልፈው ሀገርን የሚወጉ አንዳንድ አካባቢያዊ ኃይሎች ወይም ግለሰቦች በየዘመኑ ባይጠፉም በስልጣን ላይ የሚገኝ የአንድ ሀገር መንግስት የራሱ ህዝብ ጠላት የሆነ ሌላ የውጭ ኃይል ጋብዞና በራሱም ሆነ በጠላት ግዛት በኩል በአንድ ግንባር አብሮ ተሰልፎ ሲወጋ ማየት ግን በዶክተር አብይ ዘመን ብቻ ሲሆን የታየ አዲስ ክስተት ነው ያሉት። ድርጊቱም ትውልድን አንገት የሚያስደፋና አሳፋሪ የታሪክ ገጽታችን ሆኖ ሲወሳ የሚኖር ነው ብለውታል። ከኢሳይያስ ይልቅ ደብረ ጽዮን ይቀርበኛል የሚሉት ልደቱ የሻዕቢያ ወረራ በኢትዮጵያውያን ላይ የተቃጣ ጥቃት ከመሆኑም በላይ ኢትዮጵያን እስከ ወዳኛው መዳን በማትችልበት መጠን የማፍረሱ ሴራ አካል ነው ብለውታል። በሀገር አሜሪካ የሚገኙት ፖለቲከኛው ሲቀጥሉ ለሀገሩ ህልውና፣ ለህዝብ ደህንነትና ዘላቂ ሰላም ተቆርቋሪ የሆነ ኢትዮጵያዊ ዜጋ የወቅቱን የሻዕቢያ ወረራ በግልጽና በድፍረት ማውገዝና ከዚያም ባለፈ ወረራው በተግባር እንዲቀለበስ አቋም ይዞ ሊታገል ይገባል። ማንኛውም ኢትዮጵያዊ በዋናነት ደግሞ ከትግራይ ህዝብ ጋር የቅርብ ጎረቤት፣ የባህልና የህልውና ተጋሪ የሆነው የአማራ ህዝብ የተሳሳተ ፕሮፓጋንዳ ሰለባ ሆኖ የሻዕቢያን ወረራ በመደገፍ የራሱንም ሆነ የሀገሪቱን የወደፊት ህልውና አደጋ ላይ የሚጥል ታሪካዊ ስህተት ከመስራት መታቀብ አለበት ሲሉም ተናግረዋል። ሻዕቢያ ከአማራ ህዝብ ጋር መቼም ቢሆን ከህወሓትም ሆነ ከትግራይ ህዝብ ጋር ከነበረው የበለጠና የቀረበ የወዳጅነት ታሪክ ኑሮት አያውቅም። በዋና ጠላትነት ፈርጆ በቋሚነት ሲታገል የኖረውም የአማራን ህዝብ ነው የሚሉት ልደቱ ዛሬ የትግራይ ህዝብ የማንበርከክ ምኞቱ በለስ ቀንቶት ቢሳካለት ነገ ቀጣዩ የሻዕቢያ የጥቃት ኢላማና ተረኛ የአማራው ህዝብ እንደሚሆን ምንም ጥርጥር የለውም ይላሉ። የአማራንና የትግራይን ህዝብ እርስ በርስ ማዋጋትም ሆነ በየተራ እየወጉ ለማዳከም የሚደረገው ይህ ሙከራ በጊዜያዊ ሁኔታ ወይም በአጋጣሚ የተከሰተ ሳይሆን የሻዕቢያ የረዥም ዘመናት ኢትዮጵያን የማዳከም ፕሮጀክት አካል ነው። በቀጥታም ሆነ በተዘዋዋሪ እያወቅንም ይሁን ሳናውቅ የዚህ ጥፋት ፕሮጀክት ተባባሪ ሆኖ መገኘት ታሪክ ይቅር የማይለው ስህተት ነው ሲሉም አክለዋል። ጉደኛው ደብዳቤ አላለቀም። የትግራይ ህዝብ ህልውና መቀጠል በተዘዋዋሪ ሳይሆን በቀጥታ የአማራ ህዝብም ሆነ የአጠቃላዩ የኢትዮጵያ ህዝብ የወደፊት ዋስትና ነው። የአማራ ህዝብ ይህንን እውነታ በስክነት ተገንዝቦ ለራሱም ሆነ ለኢትዮጵያ ዘላቂ ጥቅምና ህልውና ሲል የወቅቱን የሻዕቢያ ወረራ ከማንም በላይ መቃወምና ማክሸፍ አለበት ብለዋል። አማራ በብልጽግና እየተመራ ህወሓትን ትጥቅ የማስፈታትም ሆነ ህወሓትን ከምድረገጽ የማጥፋት የሚል ግብ በተሰጠው ጦርነት መሳተፍ ዘላቂ ጥቅምን አያስከብርለትም የሚሉት ልደቱ ወንድም ከሆነው የትግራይ ህዝብ ጋር በጋራ መቆም ለዘላቂ የህዝብ ሰላምና ደህንነት መስራት፣ ለጊዜው ይህንን ማድረግ ከተሳነው ደግሞ ቢያንስ የሌሎች ሴራና ደባ መጠቀሚያ ባለመሆን ለራሱና ለሀገሩ ዘላቂ ህልውና መጠበቅ የበኩሉን አዎንታዊ ድርሻ መወጣት ይኖርበታል ሲሉ መክረዋል። ነገር ግን ለትግራይ ህዝብ ባቀረቡት ጥሪ ህወሓት እንዲያርፍ አስገድዱ ሳይሆን ዘላቂ ሰላም ልታገኝና ህልውና ሊጠበቅ የሚችለው ሁልጊዜ ከዙሪያ ገባው ጋር እየተዋጋ በመኖር ሳይሆን ከሌሎች ህዝቦች ጋር በጎ ግንኙነትና አብሮነትን በመፍጠር መሆኑን በመገንዘብ ከመቼውም ጊዜ በላይ ለሰላምና እርቅ ሂደት ልባዊ ተነሳሽነትና ፍላጎት ሲኖርህ ነው ይላሉ። የኤርትራን ህዝብ ደግሞ ሻዕቢያ በዚህ ወረራ ተግባሩ አሸናፊ የመሆን እድል ቢያገኝ የኤርትራ ህዝብ ጭቆናና ሰቆቃ የበለጠ ተጠናክሮ እንደሚቀጥል በመገንዘብ የኤርትራ ህዝብም ሆነ የዚህ ወረራ ተጋሪ ሳይሆን ተቃዋሚ ሊሆን ይገባል ያሉ ሲሆን የኤርትራ ህዝብ በሻዕቢያ ቋሚ የጦርነት ፖሊሲ እየተመራ መቼም ቢሆን የሰላም የዲሞክራሲና የልማት ተቋዳሽ መሆን እንደማይችል በውል መገንዘብ አለበት ባይ ናቸው።
እነ ደብረ ጽዮን ተበታትነው መጥፋታቸው ወይንም መደበቃቸው እየተነገረ ነው። ይህ ደግሞ በህወሓት ጓዳ አለመተማመንና ስጋቱን እንዲያይል አድርጎታልም ተብሏል። የሰሞኑ የተከታታይ የድሮን ጥቃቶች በህወሓት አመራሮች መካከል ከፍተኛ አለመተማመን ፈጥሯል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድን አመራሮች አለመተማመን የፈጠረውን ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎች እየተወሰዱ ነው ተብሏል። በዚህም ማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት ውሳኔ ተላልፏል። የቡድኑን የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓት፣ መነጽርና ሌሎች trace ሊደረጉ የሚችሉ መሳሪያዎችን ይዘው መምጣት እንደማይችሉ ተነግሯቸዋል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የህወሓት አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑም ጥርጣሬ አጭሯል። በዚህም የተነሳ የህወሓት አመራሮች ከውጭ እርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉ ጥቂት ቀናት ከአቶ ጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙ ተገልጿል። ከሁሉም አቅጣጫ የሚወሰድበት እርምጃ ተጠናክሮበታል የተባለው ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራና የፕሮፓጋንዳ ክንፍም ላይ እምነት እያጣ መጥቷል። ዲያስፖራ ህወሓት ዛሬ ነገ 4 ኪሎ ትገባለች እያለ በተስፋ ቢጠብቅም የህልም እንጀራ ስለሆነበት መሰላቸትና ተስፋ መቁረጥ ውስጥ ገብቷል ነው የሚባለው። ይልቁንም የመንግስትን አቋም ትክክለኛነት ተገንዝበዋል የተባሉ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ የሚዲያ ሰራዊት የማህበራዊ ሚዲያዎች ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑን የቡድኑ ሚዲያና ፕሮፓጋንዳ ዘርፍ ገምግሟል። ከዚህም ባለፈ አንዳንድ ቡድኑን በስፋት ሲደግፉና በቀጥታ ክፍያ ሲፈጸምላቸው የነበሩ የዩቲዩብ ቻናሎች ከቡድኑ ፍላጎት ባፈነገጠ መልኩ የመንግስትን አጀንዳ የሚያስተጋባ ሀሳብ ማንሳት መጀመራቸው እነዚህ ሰዎች ተጠልፎ ይሆን እንዴ የሚል ጥርጣሬ ቡድኑ ላይ እንደፈጠረ ታውቋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።